ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ እግር ኳስን የተመለከቱ መረጃዎችን ልናደርሳችሁ ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። የአርሰናሉ ተጫዋች ቪክቶር ዮኬሬሽ በስዊድን ፍርድ ቤት እንደተጠራ መረጃዎች ተሰምተዋል። ነገር ግን ፍርድ ቤት የተመራበት ምክንያት ለክስ ምስክር ሆኖ እንደሆነ ተሰምቷል። የአርሰናሉ አጥቂ ቪክቶር ዮኬሬሽ በስዊድን በፍርድ ቤት ክስ እንዲናገር ተጠይቋል። የተጫዋቹ ወኪል ሀሰን ሴቲንኪያ በሁለት የስዊድን የዜና ድረ ገጾች ፉትቦል ስተልም እና ኤክስፕሬሽን ላይ ክስ መመስረቱንና ወኪሉ እነዚህን ድረ ገጾች የከሰሰበት ምክንያትም ስለሱ የውሸት ዘገባዎችን ወይም ስም ማጥፋት አድርገውብኛል በሚል መሆኑ ተነግሯል። የፍርድ ቤት ጉዳዩን ዝርዝር ስንመለከት ባለፈው ዓመት የዜና ድህረ ገጾቹ በጽሁፉ ባሳተሙት ጋዜጣ ሴቲንኪያ የስፖርት ኤጀንሲው ኤችሲኤም ስፖርት ማኔጅመንት በስዊድን ከሚገኙ የወንጀል ቡድኖች ጋር ግንኙነት እንዳላቸው የሚገልጹ ታሪኮችን አስነብበዋል። ወኪሉ እነዚህ የወንጀል ጉዳዮች እውነት እንዳልሆኑ በመግለጹ ድረገጾቹን ለመገናኛ ብዙኃን እንባ ጠባቂ ቢያሳውቅም እንባ ጠባቂ ተቋሙ ግን ድረገጾቹ የሚዲያ ሕጎችን አልጣሱም በሚል ሳይቀበለው ቀርቷል። ከዛ በኋላ ሴቲንኪያ ጉዳዩን ወደ ስቶክሆልም አውራጃ ፍርድ ቤት የወሰደው ሲሆን ድህረ ገጾቹ ስሙን በእጅጉ እንዳጠፉ የሚገልጽ የክስ መዝገብ ከፍቷል። በክሱ ዙሪያ የቪክቶር ዮኬሬሽ ሁኔታ ምን ይመስላል የሚለውን ስናይም ዮኬሬሽ ምንም አይነት ችግር ውስጥ አይደለም። በሱ ላይም ምንም ክስ አልቀረበበትም። ፍርድ ቤቱ ከሱ የሚፈልገው በተከሰሱት ጋዜጦች ውስጥ ስሙ የተጠቀሰውን የእሱም የቅርብ ጓደኛ የሆነውን ሰው ስለሚያውቀው ብቻ ነው። ፍርድ ቤት ቀርቦ ሊመሰክር የሚችልባቸው ጉዳዮችም በጋዜጦች ውስጥ በወንጀለኝነት የተጠቀሰው ግለሰብ የልጅነት ጓደኛው መሆኑንና በጋዜጦቹ ውስጥ በወንጀለኝነት ስሙ የተነሳው ሰው ከወኪሉ ሴቲንኪያ ወይም ከስፖርት ኤጀንሲው ጋር ምንም ግንኙነት የሌለው መሆኑን ነው። ሴቲንኪያ ጠበቃ ጆአኪም ሉንድቪስት ለስዊድን ሚዲያ እንደተናገሩት ዮኬሬሽ በሚቀርብለት ጥያቄ ላይ ተመስርቶ ስለሚያውቀው ነገር ይናገራል። በጉዳዩ ዙሪያ ብዙ የዜና ዘገባዎች የወጡ ሲሆን ከዩኬሬሽ እና ሴቲንኪያ ጋር በ social ሚዲያዎች ፎቶዎቹ የሚታዩ የ25 ዓመት ወጣት ከወንጀለኛ ቡድኖች ጋር ግንኙነት እንዳለው የዜና ድህረ ገጾቹ ተናግሯል። ይህ ሰው በፎክስትሮት የወሮበሎች ቡድን ግጭት ለተገደለው ስዊድናዊ ራፐር ተጠያቂ ነው ሲሉም ተናግሯል። እነዚህ የዜና ዘገባዎች በፍጥነት በስዊድን ውስጥ ብዙ ትኩረት አግኝተዋል። የዩኬሬሽ ወኪል ሴቲንኪያ እነዚህ ታሪኮች ሙሉ በሙሉ ውሸት ናቸው ያሉ ሲሆን ኤጀንሲውም ከሰውየውም ሆነ ከወንጀሉ ድርጊት ጋር ምንም ግንኙነት እንደሌለው ተናግሯል። በቀጣይ ሊከሰት ስለሚችለው ሁኔታም ሲያብራራ የፍርድ ቤቱ ጉዳይ በፈረንጆቹ February ወር ከ4 እስከ 11ኛው ቀን ይካሄዳል። በእነዚህ ጊዜ አርሰናል ሁለት ግጥሚያዎች ስላሉት ዮኬሬሽ ሁለቱንም የእግር ኳስ ጨዋታዎችንና የፍርድ ቤት ውሎውን ማመቻቸት ይኖርበታል። ሌላው በፈረንሳይ ናንቴስ የሚጫወተው የእግር ኳስ ተጫዋች ማይኬል ላህዶ ተጨማሪ ምስክር ሆኖ በፍርድ ቤት እንደሚገኝ ተነግሯል። የእሱ ምስክርነትም ዮኬሬሽ የሚናገረውን የሚደግፍና የስም ማጥፋት በደረሰባቸው ሰዎች መካከል ያለውን ወዳጅነት ለማስረዳት ይረዳል ተብሏል። በሌላ ዜና ሉዊስ ሱዋሬዝ ስድስት ጨዋታዎችን መታገዱ ተሰምቷል። የኢንተር ሚያሚው ተጫዋች ሉዊስ ሱዋሬዝ በቅርቡ በፈጸመው አጸያፊ ድርጊት ምክንያት የጨዋታ ቅጣት ተጥሎበታል። ሉዊስ ሱዋሬዝ ከቀናት በፊት በነበረ የሊግ ካፕ ፍጻሜ ጨዋታ የሲያትል ሳውንደርስ የአሰልጣኝ ክፍል አባል ላይ ምራቁን ተፍቶ ነበር። ተጫዋቹ በድርጊቱ መጸጸቱን በማመን በማህበራዊ ትስስር ገጹ ይቅርታ መጠየቁም ይታወሳል። ይሁን እንጂ አወዳዳሪው አካል ሉዊስ ሱዋሬዝ ላጠፋው ጥፋት ስድስት ጨዋታዎች እንዲቀጣ መወሰኑን አሳውቋል። እንዲሁም ሰርጂዮ ቡስኬት የተጋጣሚውን ተጫዋች በመምታቱ ምክንያት የሁለት ጨዋታ ቅጣት ተጥሎበታል። የጨዋታ ቅጣቱ በሊግ ካፕ ውድድር ጨዋታዎች ላይ ብቻ ተፈጻሚ እንደሚሆንም ተጠቁሟል። በመጨረሻ ወደ ሀገር ውስጥ ጉዳይ ተመልሰን የኢትዮጵያ ብሔራዊ ቡድን ጉዳይን ስንመለከት የኢትዮጵያ ብሔራዊ ቡድን ከግብጽ አቻው ጋር ትላንት ምሽት ያደረገውን የዓለም ዋንጫ ማጣሪያ ጨዋታ 2-0 በሆነ ውጤት መሸነፉ ይታወሳል። ለፈርዖኖቹ የማሸነፊያ ግቦችን መሐመድ ሳላህና ኦማር መርሙሽ አስቆጥሯል። ግብጽ ማሸነፏን ተከትሎ ነጥቧን ወደ 19 ከፍ በማድረግ ምድቧን በ5 ነጥብ ልዩነት መምራት ጀምራለች። የምድቡ ደረጃን ስንመለከት አንደኛ ግብጽ በ19 ነጥብ፣ ሁለተኛ ቡርኪና ፋሶ በ14 ነጥብ፣ ሶስተኛ ሴራሊዮን በ9 ነጥብ፣ አራተኛ ጊኒ ቢሳው በ7 ነጥብ፣ አምስተኛ ኢትዮጵያ በ6 ነጥብ እና በምድቡ መጨረሻ ጅቡቲ 1 ነጥብ በመያዝ ተቀምጣለች። ዋሊያዎቹ የምድብ ስምንተኛ ጨዋታቸውን ሊቢያ ላይ የፊታችን ማክሰኞ ከሴራሊዮን ጋር የሚያደርጉም ይሆናል። ስለነበረን ቆይታ እናመሰግናለን። መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።